የነፂ Kitchen YouTube ተከታታዮች፣ እንደምን ከርማችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። በመጀመሪያ ጊዜ ወደ ቻናላችን የመጣችሁ ካላችሁ እንኳን ወደ ቻናላችን በሰላም መጣችሁ። Like፣ share፣ subscribe እያደረጋችሁ የዘውትር ቤተሰብ እንዲሆኑን በትህትና እንጠይቃለን። ዛሬ ቆንጆ የሆነ ድንች በስጋ እና ሩዝ በአታክልት ነው ያዘጋጀሁት። እንዴት እንደሰራው እንግዲህ ወደ ስራው እንገባለን። እስከ መጨረሻው አብራችሁኝ እንድትቆዩኝ በትህትና እጠይቃለሁ። ወደ ስራ ስንገባ በመጀመሪያ ስጋችንን ማዘጋጀት ይኖርብናል። ስጋችንን ለማዘጋጀት እዚህ ጋር አንድ ሽንኩርት እየጠበስኩኝ ነው። እሱ ላይ ፈጭቼ ያዘጋጀሁት ስጋ አለኝ ግማሽ ኪሎ፣ ከእሱ ላይ የተወሰነ እጠቀማለሁ ይበቃኝ ያክል። ይህን በደንብ አድርጌ ስጋውን ከሽንኩርቴ ጋራ እጠብሰዋለሁ። ስጋዬን እንደዚህ ቆንጆ አድርጌ ጠብሼዋለሁ፣ በስሎልኛል። አሁን እዚህ ጋር ከትፌ ያዘጋጀሁት ፓፕሪካ አለኝ፣ እሱን እጨምራለሁ። ፓፕሪካዬንም ከስጋው ጋር እንዲህ ቆንጆ አድርጌ ጥብስ አድርጌ በደንብ ሳይበስል ተመልሼ እመጣለሁ። ፓፕሪካው እንደዚህ በስሎልኛል፣ ከስጋው ጋር ቆንጆ ሆኖ ተቀላቅሎልኛል። አሁን ቅመም እናስገባለን። ግማሽ የሻይ ማንኪያ ቀረፋ፣ ግማሽ የሻይ ማንኪያ ነጭ ቅመም፣ ጥቁር ቅመምም እንደዛው እጠቀማለሁ። ኮሮሪማም ፈጭቼ ያዘጋጀሁት አለኝ፣ እሱንም ግማሽ የሻይ ማንኪያ ጨምራለሁ። ይህን ቆንጆ አድርገን እናገናኛለን። ሽታ በጣም ደስ የሚለው፣ የፈለጋችሁትን ቅመሞች መጠቀም ትችላላችሁ፣ ያጣፍጥልኛል የምትሉትን። ቀረፋ ግን የተፈጨ ስጋ ላይ ቆንጆ ጣዕም ነው የሚሰጠው። የምትጠቀሙት የበለጠ እሱን እመክራለሁ። እዚህ ጋር ፈጭቼ ያዘጋጀሁት ነጭ ሽንኩርት አለኝ፣ እሱን አንድ ማንኪያ ያህል እጨምራለሁ። እሱንም አብሬ አዋህዳለሁ ማለት ነው። እንደዚህ ቅመሜን ቆንጆ አድርጌ አዋህጀዋለሁ። Already በቃ በስሎልናል፣ ልናወጣ ነው። አሁን የሚቀረን ጨው ነው። አንድ የሻይ ማንኪያ ጨው ጨምራለሁ። እሱንም በደንብ አድርጌ ካዋሃድኩት በኋላ ላወጣ ስል የ parsley ቅጠል ጨምርና እናወጣለን ማለት ነው። ተመልካቾቼ፣ አሁን እናወጣለን። የ parsley ቅጠል አረግና በቃ ደርሶልናል። እናወጣና ሌላ ግብአት እናዘጋጃለን። እዚህ ጋር ከትፌ ያዘጋጀሁት የ parsley ቅጠል አለኝ። Fresh ነው የምናገኘው ከትፈን freezer ውስጥ ለብዙ ጊዜ መያዣ ነው ይሄ ፌስታል ማለት ነው። ድንገት ማታውቁ ካላችሁ freezer ውስጥ ከትፈን ካስቀመጥን ፍሪጅ ውስጥ ስለሚበላሽ ብዙ ስለማይቆይ ለብዙ ጊዜ መጠቀም ይቻላል። አረንጓዴ ሆኖ ነው የምታገኙት ማለት ነው። እና እንደዚህ ነው የምጠቀመው። ይሄን ካረኩኝ በኋላ አወጣዋለሁ ስጋውን። እዚህ ጋር ደግሞ ሌላ ድስት ጥጄ አነስ ያለች ሽንኩርት ውስጡ አድርጌ እየጠበስኩኝ ይገኛለሁ። ሩዝ ነው የምንሰራው፣ የአታክልት ሩዝ። ሽንኩርቴን ከጠበስኩ በኋላ አንድ ካሮት ፈቅፍቄ ያዘጋጀሁት አለኝ፣ እሱን እጨምራለሁ። ካሮቴንም በደንብ ካዋሃድኩት በኋላ ደግሞ ሌሎችንም እንደዚህ በቅደም ተከተል ማስገባ ይሆናል። ካሮቴን በዚህ መልኩ ከጠበስኩ በኋላ አተር አለኝ፣ አተሩን እጨምራለሁ። ግማሽ ብርጭቆ ያክል አተር ነው የተጠቀምኩት። በጣም ለጤና ተስማሚ የሆኑ አታክልቶች ናቸው እነዚህ። አታክልት አተሬንም ትንሽ ጠበስ ካደረግኩት በኋላ የቀረኝን ግብአት እጨምራለሁ። Fresh ነው፣ ብዙ ሰዓት አይፈልግም። ተመልካቾቼ፣ አሁን የቀረኝን በቆሎ እሸትና የአበባ ጎመን አለኝ። እሱንም ጨምርና በደንብ እጠብሰዋለሁ ከሌሎቹ ጋር በደንብ አድርጌ። ከዛ በኋላ በደንብ ከጠበስን በኋላ ሩዛችን የምናስገባ ይሆናል ማለት ነው። ከተወሰነ ደቂቃ ድረስ ጠብሰዋለሁ።
አታክልቴን እንዲህ ቆንጆ አድርጌ ጠብሼዋለሁ። አሁን ሩዛችንን እናስገባለን። እዚህ ጋር አጥቤ ያዘጋጀሁት አንድ ብርጭቆ ተኩል ሩዝ አለኝ። እሱን ጨምርና በደንብ አዋህደዋለሁ ከአታክልቱ ጋር። ሩዙን እንደዚህ ከአታክልቱ ጋር የተወሰነ ደቂቃ አብረን ማሸት አለብን። ከዛ በኋላ ውሃ የምናስገባ ይሆናል። እዚህ ጋር ጨው አለኝ። አንድ የሻይ ማንኪያ ጨው ጨመርኩኝ። እሱን አዋህዳለሁ። ውሃ አፍልቼ ያዘጋጀሁት አለኝ። እሱን እጨምርና እሳቴን medium አድርጌ በእንፋሎት እንዲበስልልኝ አደርጋለሁ ማለት ነው። እዚህ ጋር የተዘጋጀ ውሃ አለኝ። ሩዛችን እስኪሸፍንልን ድረስ ካረግን፣ ከዛ እሳቱን medium ካረግን ቆንጆ ሩዝ ነው የምናገኘው። አታክልቱም የራሱ የሆነ እርጥበት ስላለው ሩዛችን ሳይደርቅ ቆንጆ ሆኖ እንዲበስልልን ይረዳናል። እንግዲህ ከበሰለ በኋላ እንገናኛለን ማለት ነው። ተመልካቾቼ፣ ሩዙ ቆንጆ ሆኖ በስሎልኛል። አሁን ወደ ስጋችንን ድንች ውስጥ ማስገባት እንሄዳለን። ሩዙን እዚህ ጋር ጨርሳለሁ ማለት ነው። አሁን ድንቻችንን ስጋው ጋር አብረን የምናዘጋጅ ይሆናል። ቅድም እዚህ ጋር ያዘጋጀነው ስጋ አለ። ድንቹን ልጬ ቆራርጬ ነው እሳት ለመቆጠብ ያቀረብኩት ማለት ነው። የተወሰኑ ድንች ተጠቅሜ እንዲህ በማዕዘን በቁመት በቁመት ቆራርጫለሁ። ድንቾቼ እኩል አይደሉም። አንዱ ትልቅ አንዱ ትንሽ ነው። እኩል size ቢኖር ቆንጆ ነበረ። ይህንን ደግሞ ቅርጽ እናወጣለን። እንዴት ስጋውን ውስጡ እንደምናስገባ አሳያችኋለሁ ማለት ነው። ድንቹ እንደዚህ አራት ማዕዘኑን እንይዝና እኩል በኩል መሀል ላይ በስሱ አድርገን እንሰነጥቀዋለን። ሙሉውን አንሰነጥቅም፣ ግማሽ ድረስ እንቆራርጣለን። ሁለተኛውንም አሳያችኋለሁ። እንደዚህ ማለት ነው። ያረኩኝ ሁሉንም እጨርሳለሁ በዚህ መልኩ። ድንቹን በዚህ መልኩ ከሰነጠቅኩኝ በኋላ ጨው አደርጋለሁኝ የላይ part ኡን እንዲያገኘው። ስጋችንን በቅመማ ቅመም ቆንጆ አድርገን ነው የሰራነው። ግን የላይ part ኡ ድንቹን እንዲያገኘው ጨው እናደርግና እንዲህ ካዋሃድን በኋላ ስጋችንን ውስጡ የምናስገባ ይሆናል። ስጋው ላይ አንድ እንቁላል አደርጋለሁ። ስጋው እንዲታዘዝልን ይረዳናል ማለት ነው። እንቁላሉ በደንብ አድርጌ ሁሉ ቦታ አገናኘዋለሁ። እንቁላሉን እንዲህ እንደምታዩት ቆንጆ አድርጌ አገናኝቼዋለሁ። ረጠብ ብሎ ድንች ውስጥ እንዲቀመጥ ይረዳናል ማለት ነው። አሁን ድንቼ ውስጥ ስጋውን አስገባለሁ። ወደ ውስጥ ስቅስቅ አድርገን እስከ ቆረጥንበት ጥጉ ድረስ እናስገባለን። ሌላውንም እንደዚህ በዚህ መልኩ አስገባለሁ። ያው ስጋችን ቆንጆ ቀመመን ከሰራን ድንቹ ያው ደርሰዋል። ስጋው አብሮት ስላለ ቅመም አያስፈልገውም። ጨው ብቻ ነው ያደረኩት። እንዳያችሁት ድንቹ ላይ በጣም የሚጣፍጥ ድንች በስጋ አሰራር ነው። ያው በብዛት አበሾች አንጠቀምም፣ የአረብ ዲሽ ነው። በጣም ተወዳጅ የሆነ ምግብ ነው። እንደዚህ ፕሮግራም ሲኖር እንደ አይነት ለመጠቀም ራሱ ይጠቀሙታል። አንዳንድ ፓርቲዎች ሲኖሩን እንዲህ ብንሰራ እንደ አይነት ቆንጆ ነው። በጣም ነው የሚያምረው። እንግዲህ እንዲህ እያስገባ ሁሉንም ጨርሼ አሳያችኋለሁ። በዚህ መልኩ ድንቹን ስጋውን አስገብቼ ጨርሻለሁ። እንደምታዩት በጣም ነው የሚያምረው። አሁን ወደ መጥበስ ነው የምንሄደው ማለት ነው። በመጀመሪያ ዱቄትና የዳቦ ዱቄት ያዘጋጀሁት አለኝ እዚህ ጋር።
ደረቅ ዳቦ ተፈጭቶ ማለት ነው። መጀመሪያ ዱቄቱ ላይ ያደርጋለሁኝ። ከዛ እንቁላል አዘጋጃለሁ። መጀመሪያ ሁሉም በዱቄት ካደረግኩ በኋላ እንቁላል ውስጥ እየከተትኩኝ ከእንቁላሉ ደግሞ ዳቦ ላይ እያደረግኩ እጠብሳለሁ ማለት ነው። መጀመሪያ ሁሉንም በዱቄቴ አድርጌ ተመልሼ እመጣለሁ። ድንቹን በዱቄቴ በዚህ መልኩ አዘጋጅቻለሁ። እዚህ ጋር ሁለት እንቁላል መትቼ አዘጋጀሁታለኝ። የዳቦ ዱቄት ዘይቴን አግያለሁ። አሁን ወደ መጥበሱ ነው የምንሄደው። ድንቻችንን እንቁላሉ ላይ መጀመሪያ እናደርጋለን። ይታያችኋል ብዬ ተስፋ አደርጋለሁ። እንዲህ እንቁላል ውስጥ ሙሉውን ከከተትን በኋላ ዳቦ ላይ እናንከባልላለን። ከዛ በጋለው ዘይታችን ውስጥ ላይ እንከታለን። በዚህ መልኩ ሁሉንም አስገባለሁ። ያው እንደዚህ ዘይቴ ውስጥ ካስገባው በኋላ እያገላበጥኩኝ ነው። እሳታችንን ቀስ አድርገን ከፍተን፣ ያው ድንቹ ስስ ነው በእርግጥ ቶሎ ነው የሚበስለው። Medium ላይ አድርገን ሳይለበለብ ቆንጆ color ያለው ሆኖ እንዲበስልልን እንትን ማለት አለብን፣ ማገላበጥ ማለት ነው። እንግዲህ እንዲህ እያረኩኝ ሁሉንም እጠብሳለሁ። አብስዬ አውጥቼ እንገናኛለን ማለት ነው። ተመልካቾቼ በዚህ መልኩ ድንቹን ጠብሼ ጨርሻለሁ ማለት ነው። እንደምታዩት በጣም ነው የሚያምረው። ቶሎ ነው የሚበስልልን። ሳሳ አድርገን ከቆረጥነው ድንቻችንን እሳቱን ቀነስ አድርገን እንደዚህ golden እስኪሆን ድረስ መጥበስ አለብን ማለት ነው። አሁን ምሳ እንደ ሩዙን ከሰራሁት ጋር አቅርቤ እመለሳለሁ። ተመልካቾቼ በዚህ መልኩ አቅርቤ ተመልሼ መጥቻለሁ። እንግዲህ ሩዛችን ድንቻችን የሰራነው ምን እንደሚመስል እንግዲህ አብረን እናያለን። ድንቹ ያው ቆንጆ ነው የበሰለልኝ። ውስጡን ቆርሼ አሳያችኋለሁ። ይመስላል ድንቻችን። ሩዙም ይኸው እንደምታዩት ፍርክስክስ ያለ የአታክልት ሩዝ ነው። ቆንጆ በጣም ማባያ ይሆነዋል። ድንቹ ደግሞ የበለጠ። እንግዲህ ከወደዳችሁት ሞክሩት። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe ማድረጋችሁን አትርሱ። ሰላም ቆዩ።